ሰላም፣ እንደምን ሰንብታችኋል ውድ ተመልካቾቻችን። ይህ በብስራት ቴሌቪዥን ብቻ ዘውትር በየሳምንቱ ወደ እናንተ የሚደርሰው የእግር ኳስ የዳኝነት ምስጢር መሰናዷችን ነው። እንደ ሁልጊዜው የካፍ ኢንስትራክተር ሽፈራው እሸቱ እዚህ ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታን የማደርገው አዲስ መሀመድ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ። እንዴት ነበር ሳምንቶት? እንዴት አለፈ? መልካም መልካም። እንግዲህ የተለያዩ ውድድሮችን እየተመለከትን ነው። አዳዲስ ነገሮችም እንዲሁም ደግሞ እግር ኳሱ ላይ ደግሞ ደስ የሚሉ ነገሮችም እየተመለከትን ነው። እንደው እስካሁን ባለው ምን የተለየ ነገር ተመለከቱበት በውድድሮቹ ላይ?
አይ፣ አንዳንድ ጨዋታዎች ላይ የሚሰጡ ዳኝነቶች ትክክል ሆነው የሚሰጧቸው ግን ከተጫዋቾች ጋር ባላቸው ግንኙነትና አቀራረብ ታማኒነት የሌለው ውሳኔ ያስመስልባቸዋል እና እሱን ለማስከበር ይመስለኛል ካሉት ዳኞች ጥቂት የማይባሉት ቶሎ ወደ ቢጫ ካርድ ሲሄዱ እናያለን። ቢጫ ካርድ ዘንድሮ በመጀመሪያው ዓመት እንግዲህ ሁለት አሁን አራተኛው ሳምንት አካባቢ ላይ ነው ያለው እና ቢጫ ካርድ እየበዛ ነው። ለምን ቢጫ ካርድ ይበዛል ብሎ የሚጠይቁ ሰዎች አሉ። ዳኛ ቢጫ ካርድ ያበዛል የሚሉበት አሉ። ዳኛው ፈልጎት አይደለም ያን የሚያደርገው የሚል ነው በሕግ ቋንቋ የምንነጋገረው። ምክንያቱም ሕግ ሲዛባ ዳኛ ባለፈው እንደተነጋገርነው አንድ ዝግጅታችን ላይ ጨዋታውን ይዞ ለመውጣት የሚል አንድ አርዕስት ይዘን ተነጋግረን ነበርና ጨዋታውን ይዞ ለመውጣት ቢያልፈውሳ የሚባል ነገር አለ። ማለፍ አይቻልም። ማለፍ ማለት ሌላው ተጫዋች ያንን እንዲያደርግ መጋበዝ ነው። አብዝቶ ይጠቀመዋል። እንደውም አንዳንዱ መለስተኛውን ጥፋት አብዝቶ ከበድ አድርጎ አግዝፎ ይጠቀምበታል እና ስለዚህ ወዲያው መቁረጥ የግድ ያስፈልጋል። እንደዛ ካልሆነ ጨዋታው አያምርም። እኔ ግን የማዝነው የቡድን አመራሮች እና ኮቾቹ እንዲህ ነገር ሲያዩ በክለብ ተጫዋቾቻቸው ላይ ቶሎ እርምጃ ለመውሰድ እርምጃ ማለት ናውጣ ከሜዳ ማለት አይደለም። ተጫዋቹ እስከ መቀየር የሚያደርስ ተግሳጽ ማግኘት አለበት በኮቹ። ኮቹ ግን ያንን እንዳውም እሱን የመደገፍ አይነት አድርጎ ደግሞ ከዳኞች ጋር የሚጋጩ ኮቾች አሉ። ከአሁኑ ጀምረዋል እንደዚህ እና እነዚህ ሁኔታዎች የውድድሩን ዘመን ትንሽ ከሌላው ጊዜ ሁሉ መልኩ የሚሆነው አልሸነፍም ባይነት ነው። አልሸነፍም ባይነት ታዲያ ሕግ እየተጣሰ አይደለም። አልሸነፍም ባይነት ደግሞ ከዲሲፕሊን ውጭ ሆኖ አይደለም። ሕግ አለ። በሕጉ መሰረት ነው ተጫውቶ ማሸነፍ የሚቻለው። ይሄ የ fair play ተልእኮ ነው። በሕግ ተጫውታ አሸንፍ ነው እንጂ በሌላ መልክ አይደለም። ስለዚህ ያንን ለማስተካከል የዳኛው ትልቁ ስራ ዲሲፕሊንን መቆጣጠር ነው። እሱ ዲሲፕሊንን መቆጣጠር የማይችል ዳኛ የጨዋታውን ቴክኒክ፣ የዳኝነቱን ቴክኒክ ብቻ እየሰጠ ይዳኛል ማለት አይችልም። አስቸጋሪ ነው። ከዛ ያን ተጋጣሚውን መግፋት፣ መምታት፣ መግፋት እና ሌሎች ጥፋት አጉልቶ የሚፈጽም ተጫዋች ዳኛው ላይ ላለማድረግ ዋስትና የለውም። ስለዚህ ዳኛው ራሱንም መከላከል የሚችለው ያንን ጥፋትም ጭምር መቆጣጠር ሲችል ነው እና በዛ ምክንያት እነዚህ ሁኔታዎች እያየሁ ነው። በአንድ ጨዋታ ላይ ከስድስት፣ ሰባት፣ ስምንት እንዳውም ከዛም በላይ ቢጫ ካርዶች እየታዩ ነው። እነኚህ ጥሩ አካሄዶች አይመስሉኝም። ለምንድን ነው ይሄንን የምለው? ከዳኛው አንጻር አይደለም አሁን የምናገረው። ዳኛው ሕጉ የሚለውን ያደርጋል። ተጫዋቾቹ በሕግ ውስጥ እንዲሆኑ ተግሳጽ ያስፈልጋቸዋል። ከማን? ከራሳቸው ቡድን። አለበለዚያ አንድ ቡድን ስድስት ቢጫ ካርድ አይቶ ምን አይነት ጨዋታ ነው የሚጫወተው? ከዛ በኋላ መሳሳቱ አይቀርም። ስለዚህ በቀይ ካርድ ሊወጣ ነው፣ ሌላ ቢጫ ካርድ ወይ ከፍተኛውን የቀይ ካርድ አካሄድ ሊሄድ ነው እና ይሄንን ክለቦች ዝም ማለት የሚገባቸው አይመስለኝም። አሁን ያላጠራቀሙትን ዲሲፕሊን እና የነጥብ አያያዝ ወደፊት ባሉት 30 ምናምን ጨዋታዎች፣ 34 ጨዋታዎች ያስተካክላሉ ብሎ ማለት አይቻልም። አሁኑኑ ለምን ቢጫ ካርድ ደጋግሞ የሚያይ ተጫዋች በቀይ ካርድ እንደወጣ ደግሞ ጨዋታ ይቀጣል። ስለዚህ በጥሩ ጨዋታ ላይ እነኛ ሁለት ተጫዋቾች ቢቀሩ ያ team ምን ይሆናል? እንዲህ እንዲህ አይነቱ ነው መታሰብ ያለበት ይመስል ይህንን አያለሁ አሁን በየጨዋታው ላይ።
መልካም፣ እንዳሉት ነው። ካርዶች በተመዘዙ በበዙ ቁጥር ወደ ቀይ ካርድ የመሄድ እድላቸው ይሰፋል። ያ ደግሞ ተግባራዊ ሲደረግ ጨዋታውም ወዙን ያጣልና ምናልባትም ከዚህ በኋላ የምንመለከታቸው ነገሮች ላይ ደግሞ ሌላ የተለየ ወይም ማሻሻያ የተደረገበት ነገር የምንመለከት እንደሚሆን ተስፋ እናደርጋለን። ወደ ዛሬው መሰናዷችን ደግሞ ብናልፍ መልካም ነው። እርሱ የጻፉት መጽሐፍ አለ፣ የእግር ኳስ የዳኝነት ምስጢር መሰናዶ። እሱ ላይ ገጽ 227 ላይ ስለ አንድ ጉዳይ እናንሳ። እርስዎም እንደው እንዴት ተመለከቱት የዘንድሮውን ውድድር ዓመት ብዬ ስሎት ስለ ካርዶች ብዙ ነገር ነግረውናል። ታዲያ ዛሬ ላይ የምናነሳው ስለ ሁለተኛ ቅጣት ምት ቢሆን መልካም ነው። 227 ገጽ ላይ አንዲት እንግዲህ አንቀጽ አለች። ምናልባት እሷን እንደ መግቢያ እንጠቀምና የያዝናቸው በዛ ስር ደግሞ ሶስት ወሳኝ ነጥቦች አሉ። እነርሱን በስፋት ብንመለከታቸው ጥሩ ነው። እንግዲህ በቀጥታ የሚያስቀጡ ጥፋቶች ይላል። መጀመሪያው መስመር ላይ ነው። ትክክለኛ ውሳኔያቸው የሁለተኛ ቅጣት ምት መስጠት የሆኑ በርካታ ጥፋቶች አሉ ይላል። ያ ማለት በቅጣት ምቱ ቀጥታ ግብ ማስቆጠር የማይቻልበት ሲሆን በተሰጠው ሁለተኛ ቅጣት ምት ግብ ማስቆጠር የሚቻለው የተመታውን ኳስ ከመቹ በስተቀር በጨዋታ ሜዳ ውስጥ ያ ሌላ ተጫዋች እንዲነካው ወይም ደግሞ እንዲጫወትበት ስለሚያስፈልግ ነው ይላል። የዚህም መሰል ቅጣት ምት የሚያሰጡ የጥፋት አይነቶችን መመልከትም እንቀጥላለን ብሎ ጽሁፉን ይቀጥላል። ታዲያ እኛ ምንን ልንመለከት ወደድን ከተባለ አንደኛ ላይ አደገኛ አጨዋወት የሚለውን ብንመለከተው መልካም ነው። ሶስት ነገሮች አሉ ብለናል። አደገኛ አጨዋወት አለ፣ እንዲሁም ደግሞ የተጋጣሚን ቡድን ወይም ደግሞ ተጫዋችን ማገድ፣ እንግዲህ መከላከል ሊሆን ይችላል፣ ግን ወደ ግብም እንዳይሄድ ጨዋታም ላይ ስለማገድ ሁለተኛ ላይ ተጠቅሷል። ሶስተኛ ላይ ግብ ጠባቂ ኳሱን ወደ ጨዋታው እንዳይመልስ መከልከል ይላል። እነዚህ ሶስት ነገሮችን ብናያይዝ ብዙ ጊዜ ካርዶች ወይም ቢጫ ካርድ፣ ቀይ ካርድ አንደኛ ቅጣት ምት ላይ የምንመለከታቸው ናቸው። ከዲሲፕሊንም ጋር ተያይዞ ይነሳል። ሁለተኛ ቅጣት ምት ላይ ሲመጣ እነዚህ ጉዳዮች እንዴት ይታያሉ የሚለውን ለውድ ተመልካቾቻችን ብናስመለክታቸው መልካም ነው።
ጥሩ ነው። አንድ በዚህ በእንግሊዝ ፕሪሚየር ሊግ ላይ የምናያቸው ነገሮች አሉ። እዛ ላይ የሚደረጉ እንቅስቃሴዎች አስተማሪ አድርገው የሚወስዷቸው አሉ። ማለት ትክክል ነው፣ ይህ አጨዋወት ትክክል ነው የሚሉ የእግር ኳስ አፍቃሪዎች ወይም ተጫዋቾቹ ወይም ሌሎች ዳኞችም ቢሆኑ የሚሉባቸው ሁኔታዎች ይኖራሉ ብዬ ገምታለሁ። ምክንያቱም እነሱ የእንግሊዝ እግር ኳስ ያው እንግዲህ 1848 ላይ በካምብሪጅ ላይ ሕግ አውጥቶ የተጀመረ መሆኑን በተለያየ ሁኔታ ተነጋግረናል እና እነሱ የሚሰሩት ሁሉ ትክክል ነው ተደርጎ ይወሰዳል። እሱ ላይ እኔ እቃወማለሁ። ምክንያቱም ሕጉ የሚናገረው ሌላ፣ በዳኝነት ላይ ዳኞቹ የሚሰጡት ውሳኔ ላይ የሚዘለል ሕግ፣ የሚዘለል አፈጻጸም አለ። ሕግ ሳይሆን የአፈጻጸም ስልቶቹ ይዘለላሉ። እነኛ ሌሎቹ ሀገሮች እንግሊዝ ሀገር እኮ እንዲህ ነው የሚደረገው እያሉ መሳሳቻ እንዳይሆኑ፣ ማሳሳቻ ስራቸውን ማሳሳቻ እንዳይሆኑ እሰጋለሁ። ምክንያቱም በዚህ እንዳልሽው ቅድም obstruction ብለን የምንለው ማገድን በተመለከተ ስናይ፣ አደገኛ አጨዋወት ብለን የምንለውን ስናይ፣ ግብ ጠባቂን ደግሞ ኳሱን release እንዳያደርግ፣ ወደ ጨዋታ እንዳይመልስ እሱንም መከልከልን ስናይ እነኚህ ሶስቱ በሁለተኛ ቅጣት ምት ያስቀጣሉ። ምንም እሱ ላይ ችግር የለም። ሁለተኛ ቅጣት ምት ያስቀጣሉ ብለን ስንል ግን በቴክኒኩ ማለታችን ነው። መቼም ቴክኒክና ዲሲፕሊን አንድ ላይ ተቀናጅተው ነው በእግር ኳስ ላይ ውሳኔ የሚሰጠው። ስለዚህ ሁለተኛ ቅጣት ምት በመሰጠቱ ምክንያት፣ ጥፋቱ የሁለተኛ ቅጣት ምት የሚያሰጥ ሆኖ በመገኘቱ ምክንያት የዲሲፕሊን ቅጣት አይሰጥም ማለት አይደለም። ይሄ በትክክል መታወቅ አለበት። የዲሲፕሊን ቅጣት የሚያሰጠው Brutal የሆነ ጥፋት፣ ጭካኔ የተሞላበት ወይም ይሄ excessive force የምንለው ብዙ ጊዜ ከመጠን ያለፈ ኃይል መጠቀም፣ እንደነ መራገጥ፣ መማታት ምናምን እነኚህ የመሳሰሉት እና violent conduct፣ ለጠብ የሚያነሳሳ የጠበኝነት ባህሪ መፈጸም እነዚህ ናቸው ብለን ካልን ትክክል አይደለም።
እንደው እዚህ ጋር አንድ ምሳሌ እናንሳና ባሳለፍነው ሳምንት አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ አርሰናል ከሜዳው ውጪ ዋይት ሃርት ሌን ላይ ተጉዞ 1-0 ባሸነፈበት ጨዋታ ላይ ጁሪያን ቲምበር ከግብ ጠባቂው ጋር መተናነቅ ውስጥ ገብቶ ነበረ። እሱን ብናነሳውም ደግሞ መልካም ነው።
አዎ፣ እና ምንድን ነው፣ ምንጊዜም ጥፋት ብለን በምንልበት ሰዓት ጥፋትን በጥንቃቄ መመርመር ያስፈልጋል። ጥፋት ምን ይዞ ይመጣል? የቴክኒክ ቅጣትን ያመጣል። ጥፋት ምን ይዞ ይመጣል? የዲሲፕሊን ጥፋትን ይዞ ይመጣል። ሁለተኛ ቅጣት ምት ብለን ስንል ሁሌ አቅለን ነው። ብዙ ሰው አቅሎ ነው የሚናገረው። ሁለተኛ ቅጣት ምት ማለት የጥፋቱ አይነትን ለማስረዳት እንጂ ጥፋት አይደለም ማለት አይደለም። ጥፋት ነው። ያ ጥፋት እንዳውም እስከ ቀይ ካርድም ድረስ የሚያደርስ ሊሆን ይችላል። ወይራስ ቅጣት ምቱ ግን ሁለተኛ ቅጣት ምት ነው የሚሆነው። ይህንም በምሳሌ ለማስረዳት እንሞክራለን። ምንድን ነው? ለምሳሌ በቅደም ተከተል ቅድም እንደጠቀሻቸው ማገድ የሚል ነገር አለ እና አሳሳች የሆነ ግንዛቤ እንዳይኖር ምለው በማገድ ላይ፣ ማገድ ምንጊዜም ጨዋታ ላይ ሊኖር ይችላል።
የጨዋታም ደግሞ አንዱ አካል ነው። ግብ እንዳይቆጠርበት ተጋጣሚ ቡድን የተጋጣሚው ሌላኛ ተጋጣሚውን ይከላከላል።
ይከላከላል። አሁን ማገድን አንድ ተጫዋች በቀጥታ አንድ ተጫዋች ወደዚህ እየመጣ ነው እንበል። ይሄ ኳስ እዚህ ጋር ስላለ የሁለት ቁጥር ደግሞ ወደ ግብ ነው ይዞ የሚሄደው። ስለዚህ ይሄ ተከላካይ ነው። የ11 ቁጥር ኳሱን ይሄ ከዚህ እየሮጠ ሲመጣ ወደዚህ ይሄድበታል፣ ወደዚህ ይሄድበታል። ይሄ አይፈቀድም። በመሰረቱ የ normal የሰውየው የተጫዋቹን አካሄድ ማገድ በራሱ ጥፋት ነው። ነገር ግን እንዲህ የሚጫወተው አጨዋወት ቆም ቢል ሁለት ቁጥር ጋር ነው የሚጋጨው። እንደሱ ከሆነ ያዘው ነው የሚባለው፣ አገደው አይደለም። የሰውነት ንክኪ ስላለው ማለት ነው። ስለዚህ አሁን ይሄ ሁለት ቁጥር ከዛ ይመጣል። ይሄን ኳስ ለመንጠቅ ነው እየገፋ ነበረ፣ ረዝማበታለች እና ወደ እሷ ሊጠጋ ሲል ይሄ እዚህ ይመጣበታል። በዚህ ሲሄድ በዚህ ይሄኛው ልጁ በዚህ አመልጣለሁ ሲል በዚህ እያለ እንደዚህ ይዘጋል። ይሄ ትክክል አይደለም። ነገር ግን ይሄ ትክክል የሚሆነው መቼ ነው? ኳስ እዚህ ጋር እናምጣው። አሁን ብዙ ጊዜ ትግል የሚታየው እዚህ መጨረሻ አካባቢ ነው። እዚህ ገደማ ተከላካዮች እዚህ ጋር ይሆኑና ይሄ እንደመጣ ኳሱ ወደዚሁ እንዲወጣ ለማስደረግ ያህል ይሄ እንዳይመጣበትና ወደ corner እንዳያጥፈው ኳሱን ነው እንደዚህ የሚያደርጉት። እና ይሄንን ጨዋታ ህጋዊ ጨዋወት ለማድረግ ከተፈለገ ህጋዊ አጨዋወት ነው ማገዱ ብሎ ለማለት የሚቻለው መቼ ነው? ይሄ 11 ቁጥር ኳሱን በጨዋታ ርቀት ይባላል። Ball in playing distance ይሉታል እነሱ። ምን ማለት ነው? ኳሱን በእግሩ ትክክል እግሩን ሲዘረጋ ሊያገኝ በሚችለው ትክክል ሊጫወት በሚችልበት ሁኔታ የሚያደርገው ንቅናቄ ማገድ ነው፣ አግደሃል ተብሎ ሊያስቀጣው አይችልም። 11 ቁጥር ይሄ ለመንጠቅ ይመጣል። ይሄ እዚህ ጋር ሆኖ ተለጥጦ ሰውነቱን ለጥጦ እንዳልኩሽ በኳስ በጨዋታ ርቀት ሊጫወት በሚችልበት ርቀት ላይ ኳሷን እያባበለ ነው ያለው። ስለዚህ አግደኸዋል ለማለት ግን አይቻልም። ይሄንን አሁን እየተጫወተ ነው። ይሄ ስለ ማገድ ግን የሚሆነው መቼ ነው? ይሄ ልጅ ከዚህ ገና ይመጣል፣ ወደዚህ ፈጥኖት እንደሚሄድ ቀድሞት እንደሚሄድ ሲያቅ በዚህ ሊመጣበት ሲል እዚህ ይመጣበታል። አሁንም በዚህ በኩል አሳይቶት በዚህ ሊያመልጠው ሲል እዚህ ጋር ይመጣል። እስካሁን ግን የሰውነት ንክኪ አላረገም።
ይሄንን ማገድ ነው የምንለው። ይሄ በሰውነት ንክኪ ታክሎበት ከሆነ መያዝ ሆነ በሰውነት ማለት ነው። እና ሁለተኛ ቅጣት ምት መሆኑ ይቀርና አንደኛ ቅጣት ምት መሆን ይጀምራል።
ግን እዚህ ጋር ሁለቱም ጥፋት ናቸው።
አዎ፣ ጥፋት ናቸው። አሁን ሁለተኛ የሚለውን emphasize ማድረግ የምፈልገው ሁለተኛ ቅጣት ምት ሰጠ ነው ብለን ካል ሁለተኛ ቅጣት ምት እዚህ ጋር ይሰጣል። ሁለተኛ ቅጣት ምት ማለት ግን ምንድን ነው? ሁለተኛ ቅጣት ምት ይሄ ኳስ ተመቶ በቀጥታ ግብ መደረግ የማይቻልበት ነው። ይሄ ነው ልዩ የሚያደርገው። ሁለተኛ ቅጣት ምት ቀጥታ መጥቶ ልጁ ግብ ማድረግ አይችልም ሌላ ተጫዋች ካልነካው በስተቀር የሚለው ሕግ መጠበቅ አለበት። ይሄ ነው ቀላል የሚያሰኘው ቅጣት ምቱን። በተረፈ በቴክኒኩ ሁለተኛ ቅጣት ምት ያሰጠዋል። ይሄሳ ወደ ካርድ የሚያድገው መቼ ነው ያልን እንደሆነ፣ ይሄ ወደ ካርድ የሚያድገው ቅድም እንዳልኩት አንደኛ ይሄንን መከላከል፣ ይሄን ማገድ በሰውነቱ የጨመረበት እንደሆነ እንዲህ አድርጎ ገፍቶ ከያዘው ያው አንደኛ ቅጣት ምት ነው የሚሆነው። የመጀመሪያውን አጨዋወቱን ይዘን ወዲህ ወዲያ እያለ እየተጫወተ ባደረገበት ሁለተኛ ቅጣት ምት ቀጥተነዋል። አንዱ የሁለተኛ ቅጣት ምት አካሄድ ይሄ ነው የሚሆነው። በሁለተኛ ቅጣት ምት ላይ ደግሞ ቢጫ ካርድ አሁን እንዴት እንደሚያገኝ አይተናል። በሁለተኛ ቅጣት ምት ደግሞ ቀይ ካርድ የሚገኝበት ሁኔታ አለ።
ግን የተለመደው አንደኛ ቅጣት ምት ላይ ነው አይደል? ይሄ
አዎ፣ አንደኛ ቅጣት ምት ላይ ነው። ቅድም እንዳልኳቸው እነኛ ከባባድ የሆኑ የአጨዋወት የቴክኒክ ስህተቶች ሲፈጸሙ የሚሰጥ ነው አንደኛ ቅጣት ምት። እና ሁለተኛ ቅጣት ምት ላይ ስንመጣ ይሄ 7 ቁጥር ነው። ይሄ 2 ቁጥር እንደዚህ አድርገናል። 2 ቁጥር ኳስ እየገፋ ይመጣል። ኳስ እየገፋ ይመጣል። ተከላካዩ 7 ቁጥር ይሄንን ሁለተኛ ከረዘመበት በኋላ ይሄንን ተመልሼ ወደ ኳሱ እንዳይሄድ ብሎ ካገደው ነው፣ የቅድሙን revise ለማድረግ፣ ካገደው የሰውነት ንክኪ ካለው አንደኛ ቅጣት ምት ነው። የሰውነት ንክኪ ከሌለው ግን በሁለተኛ ቅጣት ምት ነው ብለናል። ይሄንን ከማገድ ጋር በተያያዘ እናይና በማገድ ላይሳ ቀይ ካርድ አያሰጥም ወይ ነው። ጥፋቶች በቀይ ካርድ የሚያሰጡ አሉ። ማገድ ይሆናል፣ ግን ልጁ ይሄ ተጫዋች ብቻውን ነው። ብቻውን መሆኑን አይቷል። ይሄ ኳስ እየተገፋ ነው፣ እየመጣ ነው፣ ደርሶበታል። ይሄ ይሮጥና እዚህ ጋር ምን ያደርጋል? አሁን ይሄ ግብ ለማግባት እድል አለው።
የግብ ክልል ውስጥም ስላለ ቦታው
አዎ፣ ፍጹም ቅጣት ክልል ውስጥ ነው ያለው። ኳሱን ግብ ለማድረግ እድል አለው። ምንም የሚያከለክለው ነገር አይደለም። ይሟላሉ። ግልጽ ግብ የማግባት እድልን እና ይሄ እንግዲህ denying obvious goal scoring opportunity ነው የምንለው። ይሄ DOGSO ብለን ባለፈው በስዕል ጭምር ያሳየነው ነው። ይህን ግልጽ ግብ የማግባት እድልን ይሄ ልጅ በማን አስታኮ ይይዘዋል? በሁለተኛ ቅጣት ምት በሚያሰጥ አይነት ጥፋት ሆኖ እዚህ ጋር መጥቶ ይሄን ይዘጋበታል። ይሄን ባያረግበት በመዝጋት የሚያስቀጣውን ቅጣት ብቻ ይቀጣ ነበር። ይሄን በማድረጉ ግብ እንዳያገባ ደግሞ ከልክሎታል። የዲሲፕሊን ጥፋት የምንለው እሱን ነው። ስለዚህ ግልጽ ግብ የማግባት እድልን የሚያበላሽ እስከሆነ ጊዜ ድረስ ምንም እንኳ ቴክኒኩ በሁለተኛ ቅጣት ምት የሚያስቀጣም ቢሆን፣ ፔናልቲ የማያሰጥም ቢሆን ማለት ነው። ንክኪ ቢኖረው ይሰጣል። ባለመኖሩ ምክንያት ግን ቀጥታ እሱ በቀይ ካርድ ይወጣል። ጨዋታው በሁለተኛ ቅጣት ምት ይመጣል። ንክኪ ስለሌለው ነው። ሌላው
ቢኖረው ደግሞ ያው ቀጥታ ፍጹም ቅጣት ምት።
አዎ፣ ሌላው ቅጣት ምት ተሰጥቶታል። 7 ቁጥር ነው፣ 2 ቁጥር፣ 2 ቁጥር ነው፣ 7 ቁጥር ከዚያ አውጣ ተብሏል። ከዚያ አውጣ ተብሎ የቅጣት ምት እዚህ ተሰጥቶታል። ይህን ቅጣት ምት ሲመታ፣ 7 ቁጥር ሲመታ ፍጥነቷን ቀነሰች እቺ ኳስ። እዚህም ጓደኛ አለው። ይሄም ይመጣል ብሎ ነው የሚያስበው።
ኳሱን ሲመታው ግን ይሄም ዘገየበት። የተመታው ኳስ ግን ወደ ጨዋታ ገብቷል። ተመቶ እንደተንቀሳቀሰ ጨዋታ ውስጥ ስለገባ ጨዋታው ይቀጥላል። ይሄ ኳስ ግን ፍጥነቱን ቀነሰ። በዚህ ፍጥነት ይሄ መጣ። 2 ቁጥር ተጋጣሚው መጣ መጣና ኳሱን ከዚህ ሮጦ ሊነካ ሲል የዚህ ግን ቅርበት ስለነበረው ፈጥኖ ሄደ ወደ ኳሱ። የመታው ልብ አድርጊ፣ እሱ ነው የመታው ሲጀመር። ስለዚህ ይሄን ኳስ ሮጦ መጥቶ ዳግመኛ መጥቶ ለዚህኛው ጓደኛው ሰጠው። እዚህ ጋር ጥፋቱ ሁለተኛ ቅጣት ምት የሚያሰጥ ጥፋት ነው። ምክንያቱም ሕጋችን ምን ይላል? 13ኛው ሕግ ላይ ቅጣት ምቶች በሚለው ላይ ማንኛውም የተመታ ቅጣት ምት መቺው ከመታው በኋላ ኳሱን ያንን ኳስ ሌላ ተጫዋች በሜዳ ውስጥ ጓደኛው ወይም ተጋጣሚው የሆነው ካልነካው በስተቀረ እሱ ዳግመኛ መጫወት አይችልም ይላል። ተጫውቶ ከተገኘስ በሁለተኛ ቅጣት ምት ይቀጣል ይላል። ስለዚህ አሁን ምን ሆነ? ይሄንን ኳስ በሁለት ቀድሞ ሁለተኛ በመምታቱ ሁለተኛ ቅጣት ምት ይቀጣል። ግን አንድ ቴክኒክ ፈጽሟል። እሱ ሄዶ ይሄንን በሁለተኛ ቅጣት ምት ሁለት ጊዜ የተጫወተበት ምክንያት 2 ቁጥር ፈጥኖ መጥቶ ይሄን ኳስ ግብ እንዳያገባ።
እዚህ ጋር ግን ኢንስትራክተር ሁለተኛ ቅጣት ምት የሚያሰጥ ጥፋቶችን ተደጋጋሚ መስራትስ፣ ለምሳሌ አንድ ቢጫ ካርድ አይቶ ሌላ ጥፋት ሲፈጽም በሁለተኛ ቢጫ በቀይ ካርድ እንደሚወጣ ሁሉ።
አዎ፣ ትክክል ነው፣ ትክክል ነው። አሁን ይሄኛው ልጅ የአሁኑ የዚህ ቴክኒክ ምንድን ነው? 7 ቁጥር ቅጣት ምት መታ፣ አካሄዷን ቀነሰች፣ 11 ሊጠቀምባትም አልቻለም። ስለዚህ ቶሎ ሮጠና ይሄ ሲጠጋ ሲያይ ይችን ኳስ ዳግመኛ ነካት። አሁን ዳግመኛ ነካት ስንል ሌላ ሰው ሳይነካት ኳሷን ዳግመኛ ተጫወተባት ማለት ነው። ዳግመኛ ሲጫወትባት ግን ምንድን ነው እንትኑ ሌላስ የሰራው ስህተት የለም የሚለውንም አብሮ ያያል ዳኛው። ዳግመኛ በመንካቱ 13ኛው ሕግን ጥሷል ተብሎ ቢጫ ካርድ ሊያገኝ ነው። ነገር ግን ይሄን ደግሞ ቢጫ ካርድ ከፍ የሚያደርገው ጥፋት ነው እሱ የፈጸመው። በመንካቱ ብቻ ሳይሆን ባይነካው ኖሮ ይሄ ሰው ይሄን ኳስ ያገባው ነበር ተብሎ ከተገመተ በዳኛው ግምት ማለት ነው ቀይ ካርዱን ያያል ማለት ነው። ቢጫ ካርድ መሆኑ ይቀራል። ስለዚህ ሁለተኛ ቅጣት ምት የሚያሰጡ ጥፋቶች ያድጋሉ፣ የሚያድጉበት ሁኔታ አላቸው ማለት ነው። አንድም በአደገኛ ጨዋወት ምክንያት፣ በአደገኛ ጨዋወት ምክንያት ደግሞ አደገኛ ጨዋታ ሳይሆን አደገኛ አጨዋወት ነው። ምክንያቱም እዚህ ተጫዋች አለ፣ እዚህ ኳስ አለ። ኳስ በአየር ላይ ይመጣል። በአየር ላይ ብድግ ሲል ይሄኛው ብድግ ብሎ በመስቀለኛ ምት ማለትም በመቀስ ምት ሲጫወት ያ ሁኔታ በዚህ በሁለተኛው በሁለት ቁጥር ላይ በተጋጣሚው ላይ አደጋ የሚያደርስ አይነት አጨዋወት ተጫውቷል ነው። ለዚህ ነው የሚቀጡት እነሱ። አዎ ሲሆንም፣ አዎ ሆን ብሎም ይሁን ሆን ብሎም አይሆን ግን ያ ጨዋታ አስቦትም ይሁን ሳያስበው ነገር ግን ሁለት ቁጥርን የሚጎዳው አጨዋወት ነው ያ። ስለዚህ ነው ቢጫ ካርድ የሚያሰጠው፣ ማነው ሁለተኛ ቅጣት ምት የሚያሰጠው። ይሄ ንክኪሳ ካለው ነው። ይሄ 7 ቁጥር ሁለት ቁጥሩንም እንደዛም ተጫውቶ ግን ጭንቅላቱ ላይ እግሩ ቢያርፍ ጉዳት አድርሷል የሚያሰኝ ከሆነ ቅጣት ምት አለው። ያ ቅጣት ምት የጉዳት ያለ severe የሆነ ነገር ከሆነ እስከ ቀይ ካርድ ይደርሳል። አለዛ ቢያንስ ቢጫ ካርዱን ያገኛል፣ የማይቀር ነው እሱ። ስለዚህ ይሄ ሁለተኛ ቅጣት ምትን የሚያሰጥ ጥፋት ሲያጠፋ ካርድም አብሮ ተከትሎ የሚሄድበትን ሁኔታ ማሰብ ያስፈልጋል ማለት ነው። ይሄ እንግዲህ ቅድም ካልነው ማገድ ብለናል፣ አደገኛ አጨዋወት ብለናል። አሁን ደግሞ ሌላ ሶስተኛ ብለን ደግሞ የምንነካው ነገር አለ። ግብ ጠባቂውን ነው የሚመለከተው እሱ። ግብ ጠባቂው ኳሱን ያዘ፣ ኳሱን ይዞ ሊለጋ መሬት ላይ እያነጠረ ገፋ፣ ወደዚህ መጥቷል። እስከዚህ ድረስ መጥቷል። ይሄኛው ሁለት ቁጥር መጣበት እየሮጠ አጥቂው ማለት ነው። እንዳይለጋ አረገው።
ኳሱን release እንዳያደርግ፣ ወደ ጨዋታ ሜዳ እንዳይመልሰው አገደው። እንዴት ያግደዋል? እጁንም በመዘርጋት ይሆናል። ሄዶ እንትን ይላል። ሄዶ አሁንም መግፋት ነገር ማለት ንክኪ ካለው ግን ቅጣት ምቱ ይለያል። በ2 ቁጥር ላይ የሚሰጠው ቅጣት ምት ሁለተኛ ቅጣት ምት ሳይሆን አንደኛ ቅጣት ምት ይሆናል። እስካልነካው ጊዜ ድረስ ግን ያልሆነ አይነት obstruction እገዳ አረገበት። ምን ለማድረግ? ኳሱን እንዳይለቅ ማለት ነው። የዚህ አይነት ጥፋት ከተደረገ immediately ዳኛው ኳሱን ያቆምና በሁለተኛ ቅጣት ምት ይቀጠዋል። ይህንን ማለት ነው።
ግን ቅድም ተጫዋች ላይ ማገድን ስንመለከት አካላዊ ንክኪ ቢኖርም ባይኖርም ሁለተኛ ቅጣት ምት እንደሚያሰጥ ወይም ደግሞ እዛ ጋር ያን ስህተት ሲሰራ ያ ነገር እንደሚፈጸም ተነግሮ ነበር። ግብ ጠባቂ ላይ ግን ሲመጣ አካላዊ ንክኪ እስካለ ድረስ ብቻ ተብሏል። ባይኖርስ?
ባይኖርማ ምንድን ነው ያደረገው ጥፋቱ ነው። አሁን ይሄንን obstruct አደረገው፣ እንዳትለቅ አረከው ነው። አሁን ሁለተኛ ቅጣት ምት የሚያሰጡ ጥፋቶች ብለን ቅድም ማገድን፣ አደገኛ ጨዋታን ይልና ግብ ጠባቂ ደግሞ ኳሱን ወደ ጨዋታ እንዳይለቅ ሲያደርገው ሁለተኛ ቅጣት ምት ነው ይለናል እኮ። እንደዛ በዛ አይነት አጨዋወት ተጫውቶ ግን የአጨዋወቱ የሰውነት ንክኪ ካለው አይቀርለትም፣ ይቀጣል። ሁሉም ላይ አሁን ቅድም ያልናቸው ላይ የዚህ የሰውነት ንክኪ ሳይኖረው ግን ምን አድርገዋል? ይህንን አገደው። ስለዚህ ቁጭ አድርጎ ቅጣት ምቱን ይሰጠዋል። አንደኛ ቅጣት ምቱን፣ ሁለተኛ ቅጣት ምቱን ይሰጠዋል። አግዶታል። ያዘው አይደለም ያልነው። እዚህ ላይ ታዲያ ሁሌ መታየት ያለበት ተጫዋቾች ይላል ሕጉ ባሉበት ቦታ ላይ ከተገኙ እና ተጫዋች መጥቶ ቢገጫቸው ወይም በፊት ለፊት ቢመጣባቸው act ቢያደርጉ እንደ ጥፋት አይቆጠርባቸውም ይላል። ሁሉም በመደበኛ ቦታው ላይ ነው ያለው። አሁን ይሄ እዚህ ጋር ቆሟል። የቆመበት ቦታ ላይ ግን ኳሷ ስትሽከረከር ስለመጣ እንዲህ ስትመጣ ይሄ 9 ቁጥር እሷን ለመንካት ሲል ይሄን ተጫዋች እዚህ ጋር ቢገጨው አንተ obstruct አድርገኸዋል ብሎ 11 ቁጥርን መቅጣት አይቻልም። ምክንያቱም እሱ ያለበት ቦታ ይፈቀድለታል። ለምን እኔ ቆሜያለሁ በቃ አልጫወትም ብሎ ማለት አሁን ንቅናቄ አላረግም። ንቅናቄ ነው ትክክለኛ የህግ ቋንቋ። ንቅናቄ አላረግኩም፣ ቆሜያለሁ አንድ ቦታ ላይ፣ ግን ያ ያነጣጠርኩት ቦታ ልጁ መጥቶ እኔ ላይ ይወጣል ማለት ይገጨኛል።
ምላሽ ቢሰጥስ ጥፋታቸው ይለያያል፣ ነገር ግን የሚሰጣቸው ቅጣትም ይለያያል።
አዎ፣ እሱ ከሆነ ወደ ምት ሊሄድ ነው፣ እሱ ይቀጣል፣ ከፍተኛውን ቅጣት ይቀጣል። እሱ ግን በመቆሙ ምክንያት መጥቶ ቢገጨው አግደዋል ሊባል አይችልም ነው። ይሄ ህጉ ለምን ይሄንን አለ? ብዙ ተጫዋቾች ቦታቸው ላይ ይሆናሉ፣ ቦታ ይይዛሉ። ለምሳሌ 9 ከ15 ተለክቶ ሊሆን ይችላል። እዚህ ጋር ይኸው ተለክቶ ይሄ ቅጣት ይመታል። እነኚህ እንደዚህ ናቸው። እነኚህ እንደዚህ ናቸው። ይሄ ኳስ ይሄ 7 ቁጥር ልክ እዚሁ ላይ እንደቆመ ይሄን ኳስ 12 ቁጥር ወደፊት ሲመታው 11 ቁጥር ደግሞ ሮጬ እዚህ ጋር አገኛታለሁ ኳሷን ብሎ ሮጦ ሊመጣ ይችላል። ሮጦ ሊመጣ ሲችል 7 ቁጥር ምናልባት ከሄደ ብሎ እዚሁ ላይ ተገትሮ ሊሆን ይችላል የሚጠብቀው፣ ቦታው ላይ ነው ያለው። ይሄ መጥቶ ይሄንን ቢገጨው መንገድ ዘግተህበታል ሊባል አይገባም ነው ህጉ። Fair አይደለም። ይሄ እኮ ቅድም ተቆርጥሮለት ቆሟል። ይሄ ኳስ ግን ረዘመ ሄደ። 11 ደግሞ በሌላ መንገድ መፈለግ አለበት እንጂ ይሄ መጥቶ እሱን ድጦ መሄድ አይችልም። ስለዚህ አንተ እንዳውም ራስ በራሱ ጥፋት ነው የፈጸምከው ተብሎ ይሄ ቅጣት ነው መሰጠት ያለበት። ይሄ የጠበኝነት ሁኔታ ነው እንጂ ለመጫወት አይደለም። አሁን ይሄ ሄዶ እዚህ ላይ የሚወጣበት ምክንያት ልቀቅልኝ መንገድ እያለው ነው አይደለም እንዴ? ይሄ እንዲህ ሲመጣልህ ልቀቅልኝ፣ እኔ ይሄ ኳስ ሊመጣ ነው ሊለው ነው እንዴ? እሱ ደግሞ ስራው ነው፣ ቆሞ መጠበቅ አለበትና በእንዲህ ያለ ጊዜ ህጉ አያሻማም። የማይጠቀም ተጫዋች ሁሉም ተጫዋቾች በቆሙበት ቦታ ላይ ቦታቸው ላይ እንዳሉ ይቆጠራል ይላል። ቦታቸው ላይ የሆኑትን ተጫዋቾች ግን ሮጦ መጥቶ በአሳቦ መግጨት ተገቢ አይደለም፣ ቅጣት ምት ያመጣል ማለት ነው። እና ስለዚህ ቅድም ወደ መጀመሪያ ወዳልኩት ልመለስና አጠቃላይ ይሆነናል። ዋናው ምንድን ነው?
እዛ ኳስ ሜዳ ላይ በእንግሊዝ ፕሪሚየር ሊግ ላይ እነዚህ ሁሉ አሁን እኔ ህጉ የሚለውን ነው የምናገረው። እንግሊዝ ፕሪሚየር ሊግ ላይ የምናያቸው ጨዋታዎች ግን ከዚህ የተለዩ ናቸው። ከዚህ የተለዩ ናቸው። በጣም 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 እንግዲህ ወይ እኛ ቀርተናል እንዳንል የሰጡን ህግ እንዲህ ነው የሚለው። እነሱ ግን የሰጡንን ህጎች እነሱ አይፈጽሟቸውም። መሳሳት አይገባም። በህግ ነው መሄድ ያለብን። ቅጣት የሚወስኑት ሰዎች ደግሞ በቅጣት መቀመጫቸው ላይ ሆነው ሲፈርዱ በህጉ መሰረት ሲፈርዱ እናያቸዋለን። እዚህ ተጫዋቾቹን ዳኛው ከሰጠው ውሳኔ በኋላ ሄደው office ኣቸው የሚሰጧቸው እንትን በህግ ነው። እነሱ በዚህ ይጠቀማሉ። እኛስ ጋ ነው። እኛ ጋር ደግሞ እዚሁ ውስጥ በዳኞቹ ካርዶች ነው መጀመሪያ መቀጣት ያለበት ተጫዋች እና እነዚህን የትኛው ላይ ንክኪ አለ፣ የትኛው ላይ የለም፣ ንክኪ ሲኖር ምን አይነት ካርድ ይሰጣል፣ ንክኪ ሳይኖር ምን አይነት ካርድ ይሰጣል፣ የንክኪው ሁኔታ ምንድን ነው? እነኝህን አጣርቶ የግድ መለየት ጧት ማታ ማንበብ ያስፈልጋል። ህጉ እየተረሳ ስለሚሄድ ማንበብ አስፈላጊ ነው።
መልካም ኢንስትራክተር፣ እንግዲህ ዛሬ ላይ ያነሳነው ሁለተኛ ፍጹም ቅጣት ምትን አስመልክቶ በስሩ ስላሉ ሶስት ነጥቦች ነው የተወያየነው። ውድ ተመልካቾችም ደግሞ እንደሚፈልጉት ወይም ደግሞ ጥያቄ ሲኖራቸው ብዙ ጊዜ እንደሚልኩልንና እንደተመለሰላቸው ተስፋ እናደርጋለን። የዛሬ መሰናዷችንን ግን እዚህ ጋር እንቋጭና ለሳምንት ቀጠሮ ይዘን እንሰነባበት። እንግዲህ በብስራት ቴሌቪዥን ብቻ የሚቀርብላችሁ እግር ኳስ ዳኝነት ሚስጥር መሰናዷችን የዚህኛው ሳምንት ይህንን ይመስል ነበር። በቀጣይ ሳምንት በሌላ መሰናዶ ዳግም እንገናኛለን። የካፍ ኢንስትራክተር ሽፈራው እሸቱ እንደ ሁል ጊዜው ፕሮግራሙን በማዘጋጀት ከኛ ጋር ጥሩ ቆይታን አድርገዋል። ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታን ያደረግኩት ደግሞ አዲስ መሀመድ ነበርኩ። እስከ ሳምንት ሰላም።